የስነ ልቦና ትምህርት ወይም ሳይኮሎጂ መተማመንን define ሲያደርገው ወይም እምነትን በየግንኙነቱ ይለያያል። በቤተሰቦቻችን መሀል ያለው ግንኙነት አለ፣ ከጓደኞቻችን ጋር የምንፈጥረው፣ ከስራ አጋራችን ጋር የምንፈጥረው relationship ላይ የሚተረጉመው የተለየ አለው። ነገር ግን ዋናው point ወይም የፍቅር ግንኙነት ላይ ያለው የሚሆነው አንተ ፍቅረኛህ በአንተ ስትተማመንና በአንተ ደህንነት ሲሰማት ያንን ስሜት እሷ ላይ መፍጠር ስትችል አመነችኝ ወይም trust የሚለውን ቃል መጠቀም ትችላለህ ማለት ነው። እምነትን ማግኘት በፍጹም እንደ ማጣት ቀላል አይደለም። ብዙ ሴቶችን ትሰማላችሁ፣ ምንም አይነት ፍቅረኛ ሳይዙ ወይም date አድርገው ሳያውቁ ምንድን ነው ምክንያታችሁ ስትሏቸው ደረቅ ምላሽ ይሰጧችኋል። ወንድ ልጅን አላምንም የሚል። ያ ምንም እሷ ምክንያቶች ቢኖሯት የምታውቀው የሚሆን የማታውቀው ምክንያት ይህን ቃል እንድትጠቀም ያረጋት ምንም ይሁን ምንም ብቻ ልክ አይደለም አይደለ? እንዲሁ ዝም ብለን ስናየው። ከዛ ውጪ ግን ሴት ልጅን እምነት ማግኘት ያን ያህል ቀላል አይደለም፣ ግን የማይቻል ነገር አይደለም። እንዴት አድርገህ የእሷን እምነት ማግኘት እንደምትችል፣ በምን አይነት መንገድ ብትሄድ ያጣከውንም እምነት ይሁን አዲስ እምነት ማግኘት እንደምትችል በዛሬ ቪዲዮ ላይ እናወራለን። ካንተ የሚጠበቀው ከኔ ጋር 10ና 8 ደቂቃ የሚሆን መቆየት ነው። ሰላም ጤና ይስጥልኝ። እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። አንድ ሰከንድ ወስደን ቪዲዮ like እናደርጋለን። አዲስ ከሆናችሁ ለዮድ ሃውስ ከስር subscribe የሚለው ጽሑፍ በቀይ ይሆናል። እሷን መጫን በፍጹም እንዳይረሳ፣ የደውል ምልክቷንም እንደዛ። አብራችሁ ቆዩ። የመጀመሪያው ለግንኙነታችሁ የምትሰጠው ዋጋ ነው። ሁሌም ቢሆን ሴት ልጅ እንድታምንህ የሚያደርጋት። ፍቅር ሲጀመር ሁላችንም በሚገርም energy፣ በሚገርም ስሜት ነው አይደለም እናካሄደው። ነገር ግን እነዚህን የምትሰጣትን ትኩረት፣ የምትሰጣትን ጊዜ፣ የምትሰጣትን የፍቅር መጠን ከጊዜ በኋላ እንደምትቀይረው የምታውቅ ከሆነ እምነቷንም እንደምታጣ ማወቅ መቻል አለብህ። ምክንያቱም ቋሚ የሆነ ቀጣይነት ያለው ድርጊትና ስሜት ለእሷ ማበርከት ወይም ለፍቅር ግንኙነቱ ማዋጣት ካልቻልክ አታስመስል ወይም ያንን ነገር አታስለምዳት። ያስለመድካትን ነገር የሆነ ጊዜ ተነስተህ ካሳጣሃት የዛኔ ነው ለአንተ ያላትን እምነት የምታጣው። ነገር ግን ሁሌም ቢሆን በክፉም በደጉም ጊዜ አብረሃት የምትሆን ከሆነ፣ ለፍቅር ግንኙነት የግድ የሚያስፈልገው ያንን quality time የምትሰጣት ከሆነ፣ እንዳልኩ ነው፣ ዋጋውን አክብረህ ተጠንቅቀህ በሚገባው ከሰጠኸው ለፍቅር ግንኙነታችሁ በደንብ ነው የምታምን። አንተን የማታምንበትን ምክንያት ምንም አልሰጠሃትም ማለት ነው። ከዛ ባለፈ ግን የእሷ ምክንያት ነው የሚሆነው፣ የራሷ issue ነው የሚሆነው እንጂ ያንተ አይደለም። ያንተ ኃላፊነት በደንብ እንድታምንህ የሚያደርጋት የፍቅር ግንኙነታችሁ ላይ የፍቅር ግንኙነቱ የሚገባውን ዋጋ መስጠት ነው። ማስመሰልና አንተ ማትችለውን ነገር ማድረግ፣ ነገ ዛሬ አድርገህ ነገ ማትችለው ነገር ከሆነ ያ ያፈርስብሃል። ያንተን ትክክለኛ ማድረግ የምትችለውን ነገር፣ ያንተን ትክክለኛ ስብዕና፣ ያንተን አቅም፣ በቃ ጊዜም ይሁን ስጦታም ሊሆን ይችላል፣ promise ም ሊሆን ይችላል። ምንም ነገር ግን ከአንተ ከእውነት ወይም ከልብ የሆነ ሁሌም ቢሆን ቀጣይነት ሊኖረው የሚችል ነገር ነው። ዛሬ ታይቶ ነገ የሚጠፋ፣ በዛ ላይ ደግሞ በጣም እምነት የሚያሳጣው እንዳልኳችሁ መጀመሪያ ላይ ያላንቺ ሰው የለም ትላትና ከዛ በኋላ ደግሞ ደስ ሲል ልክ እንደ ትርፍ ሰዓት ታደርገዋለህ። ደስ ሲል መደወል፣ ስትደውል አታነሳም። እንደዚህ የባህሪ መቀያየሮችን ማሳየት እምነትህን እንድታጣ ትሆናለህ ወይም አንተ ላይ ያላትን እምነት ታጣለች። ነገር ግን ጠንቃቃ ከሆንክ፣ በአቅምህና በማንነትህ በባህሪ ልክ ከሄድክ ሁሌም ቢሆን ታምንሃለች። ምክንያቱም የተቀየረ ነገር የለም፣ የሚያስመስል ሰው የለም። አንተም ማንነትህን ትቀበልና ትኖራለች። ያለመደችውን ነገር አልፈጠርክም፣ የለመደችው ማንነትን ያለው። ሁለተኛ እንደምታምናት በማረጋገጥ ነው ለሷ። ሰዎች ውስጣቸው ያለውን ነገር ነው ወደ ሰዎች የሚወረውሩት። አብዛኞቻችን የራሳችንን insecure የሆኑ ጉዳዮችን ነው ወደ ሰዎች የምናዞረው። አስተውላችሁ ከሆነ እንደሆነ በጣም ውሸታም ሰዎች፣ ሁሌ ውሸት የሚያወሩ ሰዎች፣ ሰዎች እውነት እንኳን ሲነግሯቸው አይቀበሉም፣ እውነት አይመስላቸውም። እንደዚህ አይነት ሰው መሆን የለብህም። እሷ አንድ ነገር ልታደርግ፣ ልትዝናና ከጓደኞቿ ጋር በ group ሊሆን ይችላል፣ የሆነ ወደ ሆነ ቦታ ልትሄድ ከሆነ በግልጽ ከነገረችህ ማድረግ ያለብህ support ነው። ምን ያስፈልግሻል፣ መልካም ቀን፣ መልካም ጊዜ የሚል ቃላትን ከመጠቀም ባሻገር ለምን፣ ወዴት፣ ስንት ሆናችሁ፣ ማናለ አብሮሽ የሚሉ የመርማሪ ጥያቄዎችን መጠየቅ የለብህም። እኛ የፍቅር ግንኙነት ውስጥ እኮ የሚገባው ሰው ሲጀምር በተፈጥሮ controlling አይወድም። ከዛ ባለፈ ደግሞ የሁለታችሁ ግንኙነት ደስ የሚል ዓለም መፍጠር ነው። እርስ በራስ መደጋገፍ፣ አንዱ የአንዱን ደስታ መፈለግ ነው እንጂ አንዱ አንዱን መጠርጠር፣ አንዳንዱን ወዴት ነሽ እንዴት ነሽ የሚል controlling ውስጥ ለመግባት አይደለም። ይሄንን ማሰብ መቻል አለብን። እንደዚህ አይነት ነገሮችን የምታደርግ ከሆነ ይሄ ያንተ ባህሪ እንደሆነ፣ አንተ ከእሷ ጋር በማትሆን ሰዓት እንደዚህ አይነት ከጓደኞች ጋር እንደዚህ ለመዝናናት የሚሆኑ ነገር ስታደርግ አንተ ሌላ ነገር እንደምታደርግ፣ ከእሷ ውጪ ሌላ የምታደርገው ነገር፣ ከእሷ የምትደብቀው ነገር እንዳለ ማሰብ ትጀምራለህ። አለበለዚያ ለምን እኔን እንደዚህ ይላል የሚል ጥያቄ ውስጧ ይፈጠራል። በዛ ምክንያት እምነቷን ልታጣ ትችላለህ። ነገር ግን እንዳልኩህ ምታምናት ከሆነ፣ የምትተማመንባት ከሆነ፣ ያንን ደግሞ በተግባር የምታሳያት ከሆነ ሌላ ነገር መፍጠር አይጠበቅብህም። በማመንህ ብቻ እሷን አንተን እንድታምንህ ማድረግ ትችላለህ። ድራማ ውስጥ መግባት የለብህም። አንተ የእሷ ፍቅረኛ ነህ፣ የግል ጠባቂ አይደለህም፣ ወይም እንትን ተመራማሪ ፖሊስም አይደለህም። ፍቅረኛህ ብቻ ናት። እሱን ደግሞ የእሷን private life፣ የእሷን የምታደርጋቸውን ነገር የመደገፍና እሱን የማክበር ግዴታ ነው እንጂ ያለብህ፣ ከዛ ውጭ ያሉት ድርጊቶች አንተን እንዳታምንህ ያደርጋታል። አቁም፣ እንደዛ የምታደርግ ከሆነ። ሶስት፣ እንድታምንህ የሚያደርጋት ቃልህ ሳይሆን ተግባርህ ነው። ሴት ልጅ ምናልባት በቃላት ብቻ ትታላ ፍቅር ውስጥ ልትወድቅ ትችላለች፣ ልታምንህ ትችላለች። ነገር ግን መመለስ ያለበት የት ድረስ የሚለው ነው። የትም መድረስ የማይችል ግንኙነት ውስጥ ነው የገባሁት። እኔ በቃል አታልያት የፈለግኩትን ማግኘት እችላለሁ ካልክ እሱ የአንተ ጉዳይ ነው የሚሆነው። ነገር ግን የትክክለኛው የእምነትን ጉዳይ የማግኘት ከሆነ የትኛውም magic ያለው ቃል አንድ ዋጋዋን የምታውቅ ሴት አያሳምናትም ወይም እምነትን እንድትሰጣት አያረጋትም። እሱም በአይምሮ መያዝ አለብህ። ከዛ ባለፈ ግን ድርጊቶችህ ጮክ ብለው ቃላት አውጥተው ይመሰክሩልሃል። እሷን የግዴታ እንድታምንህ ያስገድዷታል። ያንን ማድረግ ያለብህ ደግሞ እንዳልኩ በቃላት ሳይሆን በድርጊት ነው። ከቻልክ አታውራ ለእሷ ማድረግ ያለብህን ወይም ልታደርገውን ያሰብከውን ነገር። ከዛ ባለፈ ግን ካወራክ በቃልህ መገኘት አለብህ። ያልከው ከልብህ እንደሆነና የልብህን ደግሞ በተግባር ማሳየት አለብህ። አብዛኞቻችሁ አስባችሁበት ላይሆን ይችላል፣ አረገዋለሁ ነገ በሚል ተስፋ ሊሆን ይችላል። ግን ቃላት መግባት፣ የማትችለውን ቃል መግባት ሳታደርግ መቅረት እምነት ያሳጣል። መጠንቀቅ መቻል አለብህ። ከቻልክ ማድረግ የምትችለው ነገር ሳትናገር አርግ። ደግሞ ማድረግ እችለዋለሁ ብለህ እርግጠኛ ከሆንክ በቃል ብቻ ሳይሆን በተግባር ማሳየት መቻል አለብህ። እሷ እምነቷን እንድታጣ የሚያደርጓት ቃላት ብቻቸውን እንደ ህይወት እንደያዘ ፍጥረት ሲንቀሳቀሱ ነው በግንኙነታቸው። አራተኛው ሴት ልጅ ሙሉ በሙሉ እንድታምንህ የሚያደርጋት መደበቅ የሌሉብህን ነገሮች ከሷ አትደብቅ። ምናልባት አንተ የራስህ ምክንያቶች ሊኖሩ ይችላል ከሷ የደበቅክበት። ነገር ግን የትኛውም ምክንያት አሳማኝ አይደለም ለአንድ ሴት ልጅ፣ አንተን እምነት ያሳጣሃል እንጂ። መናገር ያለብህን ነገር፣ ማወቅ ያለባትን ነገር በግልጽ ንገራት። ግን አሁን በጣም የሚያስቀው፣ በጣም የወረደ ሲሆን ደግሞ ምን እንደሆነ ታውቃላችሁ? እሷ ጋር የመጣህበት የፍቅር ስሜት እውነተኛ ከሆነ ጓደኞችህን ፍቅረኛህ እንዳልሆነች፣ ለእሷ ምንም አይነት ስሜት እንደሌለ ትነግራታለህ፣ ትነግራቸዋለህ። እሷ ጋር ደግሞ ስትመጣ ያለ እሷ መኖር እንደማትችል ታወራለህ። እነዚህ በጣም የተለያዩ ድብቅ የሆኑ ስሜት ነው። ትክክለኛ አንተ እሷ ጋር የመጣኸው ለሴክስ ከሆነ ያንን ስሜትህን በግልጽ ንገራት። በቃ የሄድክበትን ዓላማ በግልጽ መናገር ነው። ማግኘት ያለብህን ነገር ታገኝና ትሄዳለህ። ካልፈለገችም አልፈለገችም፣ አንተም ከአይምሮህ ነፃ ትሆናለህ። ምክንያቱም በቃ ትክክለኛ ስሜትህን ነው የተናገርከው። ከዛ ውጭ ግን በማታለል የማይሆኑ ቃላትን ተጠቅመህ ሄደህ እዛ የምትፈልገውን ነገር አገኘህ ማለት እመነኝ የጊዜ ጉዳይ ነው እንጂ ትከፍልበታለህ። ከዛ ባለፈ ግን ምክንያት ቢኖርህ አንተ እነዛ ጓደኞችን እንደዛ ብለህ የተናገርክበት ለእሷ ምንም አይነት ምክንያት በቂ አይደለም። ምናልባት ለአንተ ሊሆን ይችላል፣ ግን ትክክል ያልሆነ መንገድ ነው። ከቻልክ ሁለቱን ማስተዋወቅ ነው። እሷን ከጓደኞች ከቤተሰቦች ስታስተዋውቅ ነው በደንብ እንድታምንህ የሚያደርጋት። ተግባርህና ቃላትህ ግን የተለያዩ ከሆነ፣ መንገድ ላይ እነሱ ሲመጡ፣ ያን ከአንተ ህይወት ውስጥ ግንኙነት ያላቸው ሰዎች ሲመጡ እሷን እጇን የምትለቅ ከሆነ፣ የማያሳምኑ ድርጊቶች ካሉብህ እምነት ታጣለህ፣ በፍጹም አታምንም። ግን ከነዚህ ተቃራኒዎች ካደረክ፣ አንተ እሷ ህይወት ውስጥ የገባኸው በምክንያት ለእውነተኛ ስሜት ለእውነተኛ አላማ እንደሆነ በሰዎች ፊት በህዝብ ፊት ካሳየሃት በደንብ ነው የምታምን። ግን የእነዚህን ተቃራኒ የምታደርግ ከሆነ፣ የምትዋሻት ከሆነ እውነት ለመናገር ባትነግራት እንኳን፣ በግልጽ ባታውቀው፣ እኛ ስድስተኛ የሆነ ኦርጋን አለኝ እነዚህን sense የምናረግበት፣ አመናችሁም አላመናችሁም። ስለዚህ ያንን ታውቃለች። መቼም አታምንህም። እየተጠራጠረች ቀሪ ዘመኗን ትኖራለች። ከዛ ባለፈ እሷ ጋር መጥተህ ስልክ መደበቅ፣ password criss cross ማድረግ ምንም ጥቅም የለውም። ከእሷ ውጭ የምታወራው ሰው ካለ እሷ ጋር ምንም አትሰራም። እዛ ሰው ጋር ነው መገኘት ያለብን። አምስተኛው ሴት ልጅ እንድታምንህ የምታሳምንበት መንገድ ትዕግስተኛ መሆን ነው። እንዳልካችሁ እምነትን ማጣት ሰዎች በሚያውቁትም በማያውቁትም ምክንያት ይፈጠራል። እነሱ ጋር አንድ ሴት ህይወት ውስጥ ያለች ሴት ብዙውን ጊዜ ሰው የማታምን ከሆነ፣ በፍቅር ግንኙነት የማታምን፣ ወንዶችን የማታምን ከሆነ ዝም ብሎ ያ ስሜት አይመጣም። አንደኛ ይሄንን ሰዎችን አለማመን ወይም ወንድ ልጅን አለማመን የምታመጣው መጥፎ በሆኑ ወንዶች ናቸው። ፍቅረኛቸውን የሚደበድብ ወንድ፣ ለፍቅረኛቸው ክብር የሌለው ወንዶችን የምታቅ ልትሆን ትችላለች። ከዛ ባለፈ ያደገችበት ቤተሰብ የተለያዩ ሊሆኑ ይችላል። አባትና እናት ተለያይተው አሳድገዋት ያ ትዳር ያ ቤተሰብ የፈረሰው በአባትየው ምክንያት ከሆነ በትዳር አለማመን ይመጣል። በማህበረሰብ ያደገችበት ማህበረሰብ አካባቢው ላይ ደግሞ እንደዚህ የትዳር የፍቅር ግንኙነት ችግር ካለ የዛኔ በፍቅር ግንኙነትም ይሁን በወንድ ልጅ ማመን ታቆማለች። ይሄ መሆን የሚችለው ወይም ይሄንን ነገር እንድትተው ወይም አንተን እንድታምንህ የሚያደርጋት ትዕግስት ነው። ትዕግስት ብቻ ሳይሆን ትክክለኛ therapy ማግኘት አለባት፣ ሕክምናውም ማግኘት አለባት። በስነ ስርዓት ለዚህ ይህንን ጉዳይ ለሚያውቅ ባለሙያ ስሜቷን እንድትናገር ማድረግ ችሎታ አላቸው። ያንን ተናግራ ከዚህ ስሜት ነፃ ካልወጣች እና ከቅድም ጀምሮ አምስቱን ያነሳሁትን ነገር እያደረግክ ካላሳመንካት በስተቀር በጣም ከባድ ነው የሴት ልጅን እምነት ማግኘት መቻል። ግን እንዳልኩ impossible ነው፣ የሚቻል ነገር ነው። በጣም ስራ ይፈልጋል። በምን ምክንያት ያ ስሜት እንደመጣ መጀመሪያ ማወቅ መቻል አለብህ። ከዛ በኋላ ወደ መፍትሄው መሄድ ነው ያለብህ። እኔ ሁሉ መስዋዕትነት ለምን ከፍልላታለሁ ካልክ ለፍቅር ምንም አይነት ነገር ይከፈላል። እሱም በውስጥ ያዝ። ከዛ ባለፈ ግን ትልቁ እንድታምንህ ወይም እሷን እምነት ማግኘት የምትችለው፣ እሷን ማሳመን የምትችለው በትዕግስት ነው። እነዚህን አምስት መንገዶች ተጠቅመህ የየትኛውንም ሴት እምነት ማግኘት ትችላለህ። በሀሳቤ ከተስማማችሁ like በማድረግ ግለጹልኝ። ለሰው ይጠቅማል ካላችሁ share ማድረግ ይፈቀዳል። የማይፈቀደው subscribe ሳያረጉ መውጣት ብቻ ነው። ምክንያቱም ደግሞ በሌላ ሀሳብና በሌላ ቪዲዮ ተመልሼ ስለምመጣ ነው። እስካሁን አብራችሁኝ ስለቆያችሁ እጅግ በጣም ነው የማመሰግነው። እስከዛው ድረስ ግን ቻው ቻው።